ሰላም ጤና ይስጥልን የተወዳጅ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የሰዓቱን ዜና ይዘን ቀርበናል። አበይት ነጥቦችን በማስቀደም እንጀምራለን። በ2018 በጀት ዓመት የህብረተሰቡን ተሳትፎና ተጠቃሚነት የሚያረጋግጡ ተግባራት ላይ ትኩረት ተደርጎ ሊሰራ እንደሚገባ የምስራቅ ጎጃም ዞን አስተዳደር አሳሰበ። የአካባቢውን ሰላም በማጽናት ማህበረሰቡን የልማት ተጠቃሚ ለማድረግ እንደሚሰሩ የምዕራብ ጎንደር ዞን የመንግስት የስራ ኃላፊዎች ተናገሩ። የምስራቅ ጎጃም ዞን ትምህርት መምሪያ የህጻናትን የወደፊት ህይወት እንዳይጨልም የትምህርት ዘርፉን ማሳደግ ምርጫ ሳይሆን ግዴታ መሆኑን ገለጸ። ከዜናዎቹ ጋር ሳምራዊት ሙልጌታና በምልክት ቋንቋ ወለላ እንዳለው ከመላው የስርጭት ባለሙያዎች ጋር ከእናንተ ጋር ቆይታ እናደርጋለን። አብራችሁን ዝለቁ። የታላቁ ህዳሴ ግድብ መጠናቀቅ እንደ ሀገር ሊገነቡ ለታሰቡ ሀገራዊ ፕሮጀክቶች መሰረት የሚጥል መሆኑን የደብረ ማርቆስ ነዋሪዎችና የጸጥታ አካላት ተናገሩ። በታላቁ የኢትዮጵያ ህዳሴ ግድብ ላይ የታየውን አንድነትና መተባበር በሌሎችም የልማት ዘርፎች ላይ መድገም እንደሚገባም አስተያየት ሰጪዎቹ ተናግረዋል። መልሰው ቸርነት አስተያየት ሰጪዎቹን አሰባስቧል፣ እንደሚከተለው ይቀርባል።
አርሶ አደሮቻችን በማዳበሪያ እጦትና በማዳበሪያ ማነስ ብዙ እንግልት ነበረባቸው። አሁን ግን የማዳበሪያና የፋብሪካ ስለተቻለ ነዳጅም ተብሏል አይደል? የነዳጅም እሱ ሁሉ ስላለ ለሀገራችን ትልቅ እድገትና ትልቅ ብልጽግና ነው።
የሚቀጥሉት ትላልቅ ፕሮጀክቶች እኔ በተለይ የማመሰግናቸው ያሉንን አመራሮችን በእውነት በእውነት አመሰግናለሁ። ይቅርታ ተባብለን ወደ ወገናችን እንምጣ፣ ወደ ልማት እንምጣ፣ ይብቃን ነው። እንግዲህ ከዚህ በፊት ብዙ ነገር አይተናል።
ያው የህዳሴያችን ግድብ አይደለም የማዳበሪያ ፋብሪካ ቀርቶ እያንዳንዳችን ዜጋ ራሱ ብዙ ነገር ይቀልልናልና ብዙ ነገሮችንም ያግዘናል። Even የተወሰነ percent እንኳ ወደ ውጭ እንትን ከሰጠ ለእኛ ገቢ ይኖራል ብለን እናምናለን። ከዛ አንጻር ውስጥ ላይ ሊሰራ የሚችል ፋብሪካዎችም በቅርቡ ተጠናቀው እንደዚህ ለደስታ ልንበቃ እንችላለን የሚል ተስፋ አለኝ።
አባይ ግድብ ማለት በቃ የተለያዩ ፕሮጀክቶች ይዞም ስለመጣ በጣም ብዙ ነገር ይሰራል፣ ብዙ ነገር ይጠቅመናል። ለምን በፊት ከውጭ የምናደርጋቸውን የምንገዛቸው ወጪዎች ሁሉም በውስጥ እንደምንሸፍን በተለያዩ ነገር አሁን በፊት ማዳበሪያዎች የተለያዩት ማብራት ምናምን በቃ ከኢትዮጵያ በራሳችን እንደልንችልና ራሳችን ቆም ብለን እንድናስብ ያደርገናል ማለት ነው።
ትልቅ ተስፋ አለን። ወደፊትም ለእኛም ለትውልዱም ለተተኪው ትውልድም ትልቅ ተስፋ አለው። ለሚያድገው ለወጣቱ ወደፊት ብዙ ስራ አጥቶ በየመንገዱ ብዙ አልባሌ ቦታ ላይ እየዋለ እጫት ላይ ያልሆነ ቦታ ላይ እየዋለ ለወጣቱ ትልቅ እምርታና ትልቅ እድል ይዞ የመጣ ነው።
ወደ አንድነት እንምጣ። አንድነት ጥሩ ነው። አንድነት ኃይል ነው። አንድነት ጉልበት ነው። አንድነት ከሌለን ምንጊዜም ተፈረካክሰን እንደምንወድቅ የተረጋገጠ ስለሆነ ወደ አንድነት እንምጣ። ሌላው ነገር ይደርሳል። አሁንም አንድነታችን አጠናክረን የቀሩት ፕሮጀክቶች በስፋት ሌላ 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 ህዳሴ አባይ መገንባት እንደምንችል አሳይተናል። እንችላለን።
ኢትዮጵያውያን በየዘመናቱ በአንድነት ቆመው መከራን በጽናት አልፈው ዘመን አይሽሬ ታሪክ ሰርተዋል። የአንድነታቸውና የጽናታቸው ማሳያ የዘመኑ አድዋንም የታላቁ ህዳሴ ግድብ ከብዙ ውጣ ውረዶች በኋላ በአንድነት ጀምረው በአንድነት ፈጽመዋል። የግድቡ መጠናቀቅም ለኢትዮጵያና ለኢትዮጵያውያን የመቻልና የአይበገሬነት ማሳያ ሕያው ምስክር ሆኖ ለታሪክ ይተላለፋል። በዚህ ጉዳይ ላይ ዘጋቢያችን ካሳው መንጌ ትንታኔ አዘጋጅተዋል።
ድል ማንነታቸው፣ አሸናፊነት ባህሪያቸው፣ በመከራ መጽናት መለያቸውና በሀገራዊ ጉዳይ በአንድነት መቆምና መሻገር መገለጫቸው ነው። ከጥንት እስከ ዛሬ በአንድነት ጸንተዋል። በአንድነትም የድል ታሪክ ጽፈዋል ኢትዮጵያውያን። ኢትዮጵያ በተለያዩ ዘመናት አይደለም ወዳጆቿ ጠላቶቿ እስኪደነቁ ድረስ የማይታለፉ የሚመስሉ መከራዎችን አልፋለች። አይሆንም አይደረግም የተባለውንም አድርጋ አሳይታለች። ከዘመናት በፊት በአድዋ ሰማይ ስር ድል የነሳችውና የሚስተካከል የማይገኝለት ለእርሷ ብቻ ሳይሆን ለጥቁር ሕዝቦች የነጻነት ቀንዲል የሆነ ታሪክ የቀረጸችው ኢትዮጵያ ከዘመናት በኋላም ሌላ አድዋ ሰርታለች። ኢትዮጵያውያን በርካታ የማይታለፉ የሚመስሉ መሰናክሎችን አልፈው የዘመናት ቁጭት የነበረውን ታላቁ የህዳሴ ግድብን በአንድነት ጀምረው በአንድነት ፈጽመዋል። የዛሬ 14 ዓመት በጉባ ሰማይ ስር የመሰረት ድንጋይ አስቀምጠው እንችላለን ብለው ሲጀምሩ ያስፈራሯቸው፣ የዛቱባቸው፣ መስራት አትችሉም ያሏቸውና የተሳለቁባቸው ከፍ ሲልም በገዛ ሀብታቸው በፍትሐዊነት የመጠቀም መብታቸውን አይገባችሁም ሲሏቸው፣ ኢትዮጵያና ኢትዮጵያውያን ግን ጆሮ ሳይሰጡ የመጣውን ፈተና ሁሉ እየተጋፈጡ በጽናት ሰሩ። እነሆ ከ14 ዓመት ውጣ ውረዶችና ፈተናዎች በኋላም ላይጨርሱ የማይጀምሩት ኢትዮጵያውያን በቁጭት መንፈስ በአፍሪካ ቀዳሚ የሆነውን ታላቁ የህዳሴ ግድብ አጠናቀው ደስታቸውን ፈነጠቁ። የመቻልና የአንድነት ኃይላቸውንም ለዓለም አስመሰከሩ።
ህዳሴው ግድብ የማይሞከር የሚመስል ግን አንድ በመሆናችን፣ በመተባበራችን፣ ልዩነታችንን በማቻቻላችን፣ በመዋሃዳችን ትልቁን የማይታሰብ የሚመስለውን ታላቅ ህዳሴ ግድብ ሰርተናል።
የህዳሴው ግድብ ሁላችንም አሻራ የጣልንበት በመሆኑ ዛሬ በጣም የተደሰትንበት ቀን ነው። የህዳሴያችን ግድብን ያው እንደጀመርነው እንጨርሰዋለን የሚለውን መፈክር ይዘን ስለነበርነ ሁላችንም አሻራ ጥለናል። ይህንን አሻራችን ደግሞ ውጤት በማግኘታችን በጣም ተደስተናል።
በሂደቱ ኢትዮጵያና ኢትዮጵያውያን ለዘመናት ተፈትነዋል፣ ከብዙዎች ጋር ተዋግተዋል። በዓለም አደባባይ ፍትህ የተነፈጉበትን በነጻነታቸውና በህብረታቸው አሸንፈው የጋራ ስኬታቸውንም አክብረዋል። ታላቁ የኢትዮጵያ ህዳሴ ግድብ ትናንት የነበረውን የኢትዮጵያውያን የመንፈስ ጥንካሬ የሚያረጋግጥ፣ ዛሬ ያለንን ብልሃትና ጥበብ የሚቃኝና ነገ የሚኖረውን የብርሃን ቀንዲል የሚያሳይ ታላቅ ገድል ነው። ግድቡ የዘመናት የቅኝ ግዛት እሳቤን የበጠሰ ለኢትዮጵያና ለኢትዮጵያውያን ታላቅ የታሪክ ጥፋት ነው። በማያገባቸው እየገቡ በኢትዮጵያ ብሔራዊ ጥቅም ላይ አሜከላ የሆኑ፣ የኢትዮጵያን የመቻል አቅም በውል ያልተረዱ ኃይሎችም አሁን እውነቱ ፍንትው ብሎላቸዋል። ግድቡ ከጅማሮ አንስቶ በሂደቱ ከውስጥም ከውጭም እጅግ ውስብስብ ችግሮች ቢገጥሙትም በበሳል አመራርና የዲፕሎማሲ ስራዎች ሁሉም ታልፈዋል። የኢትዮጵያን ተደማጭነትም በዓለም አደባባይ አስመስክረዋል። የተፈጥሮ ሀብቷን በፍትሐዊነት ለመጠቀም በታሪካዊ ጠላቶቿ በኩል የገጠማትን ከእውነት የራቁና ከፍትሐዊነት ያፈነገጡ ክርክርና ክስ በዓለም አደባባይ በተለያዩ መድረኮች ሞግታለች። እውነቱንም ለዓለም አስረድታለች። ግድቡ የትናንትን የመንፈስ ጥንካሬና ጥበብ፣ የዛሬን ጽናትና ዲፕሎማሲያዊ ጥበብ የታየበት ሆኖ ሲጠናቀቅ ለኢትዮጵያ የማንሰራራት ጅማሮ፣ የእድገት መስፈንጠሪያ ድልም ነው። ስለ ኢትዮጵያ የሚታሰቡ ብዙ የተሳሳቱ አመለካከቶች የታረቁበት፣ ኢትዮጵያውያን ለብሔራዊ ጥቅማቸው የማይደራደሩ መሆናቸውን ከአድዋ ድል ቀጥሎ በግልጽ ያሳየ ለትውልዱ የሚተላለፍ የዘመኑ ሕያው መገለጫ ነው። ኢትዮጵያውያን ከተባበሩ ከዚህ በላይ መስራት እንደሚችሉም ትልቅ ማሳያ ነው። ኢትዮጵያ በቀጣይ ልተገብራቸው ያሰበቻቸው ትልልቅ ፕሮጀክቶችም በታቀደላቸው ጊዜ ለማጠናቀቅ ትልቅ የመቻል ተምሳሌትም ማሳያ ነው። ኢትዮጵያውያን አሁን ላይ ተስፋቸው ለምልሟል፣ ሀሳባቸውም ተሳክቷል። እናቶች ከጭስ ወደ ኤሌክትሪክ መብራት ሊሸጋገሩ፣ የአምራች ኢንዱስትሪዎች የኃይል አቅርቦት ችግራቸው ሊፈታ፣ በአጠቃላይ የኢትዮጵያ ሁለንተናዊ እድገት የሚረጋገጥበት ጅማሮ እውን ሆኗል። ኢትዮጵያውያን ለአንድ ዓላማ በተባበረ ክንድ እጃቸውን የዘረጉለት ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ላይ ተጠናቆ ያኔ ተስፋ ለሰነቁ ሁሉ፣ በሂደቱ ብዙ ውጣ ውረዶችን በትጋትና በጽናት ላለፉ ኢትዮጵያውያን ብርሃን ሊሰጥ መሆኑ፣ ያኔ ከመቀነታቸው ፈትተው ከዕለት ጉርሳቸው ቀንሰው ለግድቡ ድጋፋቸውን ለለገሱ ሁሉ ትልቅ ምዕራፍ ሆኗል።
በጢስ እንጨናበስ ነበር፣ በጢስ እንሆን ነበር። አሁን በየቤታችን ምጣድ የሌለ፣ ስቶቭ የሌለ፣ ማንኛውም ነገር የሌለበት የለም። ስለዚህ አንዱ ይሄ ትልቁ እድገትና ብልጽግና ይሄ አንዱ ማሳያ ነው የሚለው።
ሴቶችን ስራ ጫና እንደሚያቃልል፣ ከማገዶ እንደሚያወጣን፣ መጀመሪያም ሲጀመር የሴቶችን ማገዶ ተሸክማ የነበረች ሴት እያሳየ ነው እናንትን ያለ የሴቶችን የስራ ጫና ይቀንሳል ብዬ አስባለሁኝ። እንደ ሀገርም እድገት አለው።
ተባብረን ባልቴቱ ተመቀነቱ እየፈታ እዚህ ደረጃ በመድረሳችን በጣም ደስ ብሎኛል። ዛሬ እንደተፈጠርኩ ነው እኔ አሁን የምቆጥረው።
ኢትዮጵያ ከብልጽግናዋ ማማ ለመድረስ ጉዞዋ አሁንም ቀጥሏል። ሌላ ታሪክ፣ ሌላ የመቻልና የአንድነት ትብብር ውጤት ማሳያ የሆኑ ስራዎች ተጠናክረው ይቀጥላሉ።
በ2018 በጀት ዓመት የህብረተሰቡን ተሳትፎና ተጠቃሚነት የሚያረጋግጡ ተግባራት ላይ በትኩረት አድርጎ ሊሰራ እንደሚገባ የምስራቅ ጎጃም ዞን አስተዳደር አሳሰበ። የ2017 በጀት ዓመት እቅድ አፈጻጸም ግምገማና የ2018 በጀት ዓመት የአሻጋሪና ዘላቂ ልማት እቅድ ውይይት መድረክ በደብረ ማርቆስ ከተማ ተካሂዷል። መልሰው ቸርነት።
የምስራቅ ጎጃም ዞን አስተዳደር የ2017 በጀት ዓመት እቅድ አፈጻጸም ግምገማና የ2018 ዓ.ም የአሻጋሪ እድገት የዘላቂ ልማት የእቅድ ውይይት መድረክ በደብረ ማርቆስ ከተማ አካሂዷል። የምስራቅ ጎጃም ዞን ዋና አስተዳዳሪ ኑርሊ ብርሃኑ በየደረጃው የሚገኙ መሪዎች በ2018 በጀት ዓመት ተጨባጭ ለውጥ ሊያመጡ የሚችሉና ህብረተሰቡን አሳታፊና ተጠቃሚ የሚያደርጉ ተግባራት ላይ በማተኮር መትጋት እንደሚገባቸው አሳስበዋል።
ህዝብ ያልመከረበት፣ ህዝብ ያልዘከረበት፣ ህዝብ በእምነት ያልወሰደው ነገር ሁሉ ፈቀቅ ማለት እንደማይቻል አውቆ የአመራር ሚና ህዝብን በመምራት ላይ የተመሰረተ፣ ህዝብን በላቀ ደረጃ ያሳተፈ እና የውጤቱ ባለቤት እንዲሆን ያደረገ ስራ ያስፈልጋል ማለት ነው።
የቴክኖሎጂና ዲጂታላይዜሽን አቅምን በማስፋት ከነበረው የተለመደና ኋላ ቀር አሰራር መላቀቅ ያስፈልጋል ያሉት ዋና አስተዳዳሪው ሰላምን የማረጋገጥና ልማትን የማፋጠን ተግባራትን አቀናጅቶ በትኩረት መስራት ይገባልም ነው ያሉት።
ትልቁ ሀብታችን ጉልበትና መሬት ብለን ስናበቃ እሱን አዋህደን ያለችዋን ትንሽ ካፒታል ደግሞ በእርሾነት ተጠቅመህ ነገር ግን ደግሞ ከተለመደው ኋላ ቀር የሆነ አስተሳሰብ፣ አመለካከትና ተግባር ወጥተን ምርትን ሊቀይርና ሊያሳድግ ወደሚችል ደረጃ መወንጨፍ ያስፈልጋል ማለት ነው። በአንድ በኩል ሰላማችንን አሁን በጀመርነው መንገድ እናረጋግጣለን። በሌላ በኩል ልማታችንን እናፋጥናለን። ሁለቱን ደምረን የማንሰራራት ጉዟችንን እንቀጥላለን።
በብልጽግና ፓርቲ የምስራቅ ጎጃም ዞን ቅርንጫፍ ጽሕፈት ቤት ኃላፊ ተስፋዬ በላይ ፓርቲው ተጠያቂነትን ለማረጋገጥና ከህዝብ ጋር ያለውን ትስስር ለማጠናከር በየደረጃው የሚገኙ መሪዎችና አባላት ሰፊ ርብርብ ስለማድረጋቸውም ተናግረዋል።
ዞናችን የገጠመው የሰላም እጦት ለማስተካከል መንግስት የሚያደርገውን የሰላም ጥሪ በመደገፍ ህዝባችን ከአዳራሽ ውይይት ባሻገር በልዩ ልዩ የልማት ጥሪ እና መስኮች በመሰለፍ ከፍተኛ ጥረት ሲደረግ የቆየበት፣ ፓርቲያችን ከህዝብ ጋር ያለውን ትስስር ለማጠናከር ተጠያቂነትን ለማስፈን ጥረት እያደረገ ረዥም ርቀት ተጉዟል።
የመድረኩ ተሳታፊ መሪዎች በ2018 በጀት ዓመት ህብረተሰቡን ተጠቃሚ የሚያደርጉ የልማትና የመልካም አስተዳደር ተግባራት ላይ በትኩረት ይሰራል ብለዋል።
ወረዳችን ብሎም ዞናችን ወደ ተሻለ ህይወት እንዲሸጋገር ለማድረግ የአመራር ቁርጠኝነት የሚጠይቅበት ወቅትም ስለሆነ ይህን ታሳቢ ያደረገ እቅድ orientation ወስደናል። በእቅድ orientation ላይ መግባባት የፈጠርንበትና የተሻለ ስራ ለመስራት የእልህና የቁጭት እቅድ ብለን ይዘን መግባባት ይደርሰናል የሚል አስተያየት ነው ያለን።
ትናንት በደምና በአጥንት የተመሰረተችዋን ኢትዮጵያን ዛሬ ደግሞ እኛ ልጆቻችን በላብ በማሰር በአዲስ በሰከነ መንገድ ሰላምን በሰላማዊ መንገድና ለልማት ዘብ የቆመ ማህበረሰብ በመፍጠር ሁለንተናዊ ውጤት ለማረጋገጥ የበኩላችንን አስተዋጽኦ እንወጣለን ብለን የምናስበው።
በ2017 በጀት ዓመት በፓርቲና በመንግስት ስራዎች ላይ የተመዘገቡ አበረታች ውጤቶችን በ2018 በጀት ዓመት አጠናክሮ ለማስቀጠል በቁርጠኝነት እንደሚሰሩም አረጋግጠዋል።
ሙሉ ጊዜን ስራ ላይ በማሳለፍ በትኩረት የህዝባችንን ተጠቃሚነት ማረጋገጥ መቻል አለብን በሚል የተግባባንበትና ቁጭትን እልህን የፈጠረ አመራር ያየንበት ስለሆነ በጣም ባደገ መግባባት ወደ ተግባራዊ እንቅስቃሴ እንገባለን።
በ2018 በጀት ዓመት የባለፉትን ጥንካሬዎቻችንን maximized በማድረግ ያሉትን ክፍተቶችን ደግሞ በማሻሻል የተሻለ ስራ እና ስራ ለማሰራት የሚያስችል ግምገማ እና አቅጣጫ የተሰጠበት ሁኔታ አለ።
በውይይት መድረኩ ማጠቃለያ ላይ በ2017 በጀት ዓመት የተሻለ ለፈጸሙ ወረዳዎችና የከተማ አስተዳደሮች የእውቅናና የሽልማት መርሃ ግብር የተካሄደ ሲሆን የጎርጎራ የቃል ኪዳን ስምምነት ሰነድ ፊርማ መርሃ ግብርም ተከናውኗል።
የደብረ ታቦር ከተማ አስተዳደር የማህበረሰቡን የመሰረተ ልማት ፍላጎት ለማሟላት ትኩረት ሰጥቶ እንደሚሰራ አስታውቋል። ከተማ አስተዳደሩ የ2017 በጀት ዓመት የልማት ስራዎች እቅድ አፈጻጸም ግምገማና የ2018 እቅድ ትውውቅ አካሂዷል። አለምነሽ ንጉሴ ዝርዝር ዘገባ አላት።
የደብረ ታቦር ከተማ አስተዳደር የ2017 ዓ.ም የልማት ስራዎች እቅድ አፈጻጸም ግምገማና የ2018 ዓ.ም እቅድ ትውውቅ አካሂደዋል። በውይይቱም በተጠናቀቀው የበጀት ዓመት በግብርና፣ በሰላምና ጸጥታና በመሰረተ ልማት ዝርጋታ ላይ ትኩረት ተደርጎ መሰራቱ በጥንካሬ ተነስተዋል። ይሁን እንጂ በክልሉ የተፈጠረው የጸጥታ ችግርና የበጀት እጥረት የተቀመጠውን ግብ ለማሳካት እንዳላስቻለ በውይይቱ ተነስተዋል። የከተማውን ሰላምና ጸጥታ ማሻሻልና የማህበረሰቡን የልማት ጥያቄዎች መመለስ በ2018 በጀት ዓመት ትኩረት ከሚሰጣቸው ተግባራት መካከል መሆናቸውን ያነሱት የደብረ ታቦር ከተማ አስተዳደር ከንቲባ ደሴ መኮንን ናቸው። በከተማዋ ያለው አሁናዊ የሰላም ሁኔታ እቅዱን ውጤታማ ለማድረግ እንደሚያስችልም ከንቲባው አንስተዋል።
አሁን ላይ የከተማችን የጸጥታ ሁኔታ ከምንጊዜውም በኋላ በተሻለ የተሻለ አስተማማኝ የሚባል ሰላም ያለበት ነው። ይሄ አንዱ እና ምቹ ሁኔታ ነው። ክልሉ አፈጻጸማችን አይቶ ደረጃ አውጥቶ የተሻሉ ተቋሞችን መሸለሙ በራሱ አንድ ምቹ ሁኔታ ነው። አሁን ለመፈጸም ምቹ ሁኔታ ነው ያለበት። ተቋሞች እንደገና ለማደራጀት የተሞከረበት ሁኔታ እሱም እንደ አንድ ምቹ ሁኔታ ነው የምንጠቅመው። አጠቃላይ እስከታች ድረስ የህብረተሰብ ተሳትፏችን አሁን የመጣንበትን አጉልተን የህዝብ ተጠቃሚነትን ጭምር በማሳየት የምንሰራው ስራ እንደ አንድ ምቹ ሁኔታ ውጤታማ ምርታማነትን ሊጨምር የሚችል ውጤታማ ስራ መስራት እንዳለብን በትኩረት ነው ዘን ያለ። ይህ እንደ ምቹ ሁኔታ ነው የምንወስደው።
የአማራ ክልል ምክር ቤት የግብርና የአካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ አቶ ከፍያለው ሙላቴ የእቅድ ትግበራን በማሻሻል ለሀገራዊ ለውጥ መትጋት ይገባል ብለዋል።
የዚህን ዓመት የእቅድ orientation መድረክ በተለመደው መንገድ ወስደን የምንፈጽመው ከሆነ ወይም የምንግባባበት ከሆነ እዚህ ላይ fail አድርገናል ማለት ነው። ይሄን እቅድ ከማንም በላይ ዛሬ ተወያይተን ይሄን ግምገማ አድርገን የምንግባባው አንድ የትናንትን ስህተት አንፈጽምም፣ ሁለተኛ ደግሞ ይሄን እቅድ አለመፈጸም አይቻልም ብለን አቋም መውሰድ መቻል አለብን። አይቻልም፣ አለመፈጸም አይቻልም። ይህን እቅድ ካልፈጸምን ይችን ሀገር ከድህነት አናወጣም።
የውይይቱ ተሳታፊዎች በበኩላቸው ባለፈው ዓመት ከነበሩ ድክመቶች በመማር የ2018 እቅድን ለማሳካት ተግተው እንደሚሰሩ ተናግረዋል።
በዚህ ስልጠና ሰልጥኖ ያለፈ አመራርም ሆነ ቡድን መሪ፣ የእቅድ ዝግጅት ባለሙያም ያልቆጨው ቀጣይ ግቡን ለማሳካት የማይታትር ይኖራል ብዬ አላስብም። ቀጣይ ይህንን ቁርጠኝነት ይዘን ወደ ስራ መግባት ያስፈልጋል ማለት ነው። ስለዚህ እንደ ተቋም የተሰጡን ግቦች አሉ፣ ተቆጥሮ የተሰጡን ግቦች አሉ። ከግባችን አንጻርም ሲታይ ምንም ያልተንጠባጠበ ግብ ሁሉም ግቦች ማሳካት ያስፈልጋል ብለን ወስደናል ማለት ነው።
ከአመራሩ ጋር ያለው ቁርጠኝነት ምንድን ነው? የ2018 በጀት ዓመትን እቅድ መሰረት አድርገን እሱን strategic እቅድ ወደ ትግበራ ለመግባት ቅድሚያ የ2017 ዓመትን በትኩረት ይዘን ገምግመን ቆጥረን አይተን ክፍተቶቻችን ለቀጣይ 2018 እንዳይደገሙ ከክፍተቶቻችን lesson ወስደን 2018 በጀት ዓመት strategic እቅዶችን ለቅመን በትኩረት ለመስራት ሁሉም አመራር በቁርጠኝነትና በተነሳሽነት ለመፈጸም ዝግጁ ነው።
የሀገሪቱን ከፍታ የሚያረጋግጡ ግቦችን ለማሳካት ሁሉም የበኩሉን ኃላፊነት እንዲወጣ የተከበሩ አቶ ከፍያለው ሙላቴ አሳስበዋል። ሰላምን ከማጽናት ጎን ለጎን ገቢን የመሰብሰብ አቅምን ማሳደግ እንደሚገባም ተመላክተዋል።
በተያዘው በጀት ዓመት የትምህርትና ኢንቨስትመንት ስራዎችን ውጤታማ ለማድረግ በትኩረት እንደሚሰራ የማዕከላዊ ጎንደር ዞን አስተዳደር ገለጸ። የዞኑ አስተዳደር አርቆ ማየት አልቆ መስራት በሚል መሪ ሀሳብ የ2017 ዓ.ም የእቅድ አፈጻጸምና የ2018 እቅድ ትውውቅ ውይይት አካሂዷል። ማህደር አድማሴ ዝርዝር አላት።
የማዕከላዊ ጎንደር ዞን አስተዳደር የ2017 ዓ.ም የእቅድ አፈጻጸምና የ2018 ዓ.ም እቅድ ዙሪያ ውይይት አካሂዷል። ውይይቱ አርቆ ማየት አልቆ መስራት በሚል መሪ ሀሳብ ነው የተካሄደው። የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ አወቅ አስፈሬ ባለፈው ዓመት የሕግ የበላይነትን በማረጋገጥ የልማት ስራዎችን ማከናወን ተችሏል ሲሉ ገልጸዋል።
የህዝቡን ሰላም በማረጋገጡ በኩል በርካታ ስራዎችን ያከናወንበት ዓመት ነው ብሎ መውሰድ ይቻላል። እንግዲህ ዞኑ የጸጥታ ስራ ብቻ አይደለም የሚሰራው፣ በርካታ የልማት ስራዎችንም ያስመዘገብንበት ዓመት ነው።
በተያዘው በጀት ዓመት ትምህርት፣ ኢንቨስትመንትና ሌሎች እቅዶች ላይ ትኩረት በማድረግ ለስኬታማነቱ ርብርብ እንደሚደረግ ዋና አስተዳዳሪው አመላክተዋል።
ትምህርት ላይ የበለጠ አተኩረን ነው የምንሰራው። በዋነኛነት ኢንቨስትመንት ማስፋፋት ላይ ትልቁ ነገር ኢንቨስትመንትን ካላስፋፋን ዘላቂ የወጣቱን የስራ እድል ማረጋገጥ ስለማንችል፣ ስለዚህ ኢንቨስትመንት ላይ አተኩረን ባለሀብቱ ወደ ዞናችን መጥቶ የበለጠ ኢንቨስት እንዲያደርግና በርካታ የስራ እድሎቹን የምንፈጥርበት አመት ይሆናል ማለት ነው። የዞኑን የገቢ የመሰብሰብ አቅሙን ደግሞ የበለጠ ከፍ ማድረግ ላይ አተኩረን የምንሰራ ይሆናል።
ባለፈው በጀት ዓመት በዞኑ ሴቶችን በማደራጀት ኢኮኖሚያዊ ተጠቃሚ እንዲሆኑ የተሰራው ስራ አበረታች መሆኑን የማዕከላዊ ጎንደር ዞን ሴቶችና ሕጻናት ማህበራዊ ጉዳይ መምሪያ ኃላፊ ቀኑ ቢያድጉ አንስተዋል።
8721 በላይ ሴቶችን ወደዚህ ስራ ያስገባንበት ሁኔታ አለ። ሌሎች የሴክተሮች ከፍትህ፣ ከፖሊስ፣ ከትምህርት፣ ከጤና፣ ከግብርና ጋር፣ ከመሬት ጋር፣ ከኢንቨስትመንት ጋር እነዚህ ጋር አቀናጅተን የሴቶችን፣ የህጻናትን፣ የአካል ጉዳተኞች ተጠቃሚነት ማረጋገጥ አለብን ብለን ያለ እረፍት የሰራንበት ሁኔታ አለ። አሁንም 2018 ይህን ይበልጥ የቅንጅት ስራዎችን ማጠናከር አለብን።
የጭልጋ ወረዳ አስተዳዳሪ አቶ አዛናው አደባ ባለፈው ዓመት ህዝብን ተጠቃሚ የሚያደርጉ የልማት ስራዎች ላይ ትኩረት ተደርጎ መሰራቱን ገልጸዋል።
የትምህርት ተቋማት ግንባታ
ማስፋፊያ ስራዎችን የህብረተሰቡ ጤንነት እንዲጠበቅ ለማድረግ ተጨማሪ የጤና ጣቢያ ግንባታ ማህበረሰቡን በማሳተፍ የሰራናቸው ስራዎች አሉ። ከሰላም ስራዎቻችን አኳያ ልዩ ትኩረት ሰጥተን የምንሰራበት ሁኔታ ነው የሚኖረው።
በውይይቱ ላይ የተገኙት የክልሉ ርዕሰ መስተዳድር የሰቆጣ ቃል ኪዳን ፕሮግራም አማካሪ አቶ ባዘዘው ጫኔ አስተማማኝ ሰላም ለማረጋገጥና ያደሩ የልማትና የመልካም አስተዳደር ስራዎች ለማከናወን የህዝብ ተጠቃሚነት ማረጋገጥ ይገባልም ብለዋል።
የዞኑን ህዝብ ለማሻገርና ለክልሉ ብሎም ለሀገራዊ ሰላም እድገትና ብልጽግና ስትታተሩ እንደቆያችሁት ሁሉ አሁንም ከዚህ በፊት የነበረውን ትጋታችሁና ጥረታችሁን በእጥፍ ከእጥፍ በላይ ማሳደግ ይጠበቅባችኋል፣ ይጠበቅብናል።
በመድረኩ የዞንና የወረዳ ከፍተኛ አመራሮች ተገኝተዋል።
በምዕራብ ጎጃም ዞን ያጋጠመውን ሰላም መደፍረስ ለመቀልበስ ትጋት፣ ቁርጠኝነትና ቁጭት ከአመራሮቹ እንደሚጠበቅ የዞኑ አስተዳደር አስታወቀ። የዞኑ አስተዳደር የ2017 በጀት ዓመት የፓርቲና የመንግስት ተግባራት አፈጻጸም ግምገማና የ2018 የዕቅድ ትውውቅ መድረክ በፍኖተ ሰላም ከተማ አካሂዷል። ንጉስ ስንታየው።
የምዕራብ ጎጃም ዞን አስተዳደር የ2017 በጀት ዓመት የፓርቲና የመንግስት ተግባራት አፈጻጸም ግምገማና የ2018 የዕቅድ ትውውቅ መድረክ ከወረዳና ከተማ አስተዳደር አመራሮች ጋር በፍኖተ ሰላም ከተማ አካሂዷል። የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜያለም አንተነህ የጸጥታ ችግሩ በሁለንተናዊ እንቅስቃሴዎች ላይ ተጽዕኖ ማሳደሩን ገልጸዋል። ያጋጠመውን ቀውስ ለመቀልበስም የስራ ኃላፊዎች በትጋት በቁርጠኝነትና በቁጭት ሊሰሩ እንደሚገባና ለዚህም ብቁ እንዲሆኑ ይሰራልም ብለዋል።
እንደ ዋዛ በገባንበት ቀውስ ህዝባችን ክፉኛ ተጎሳቁሏል። ትምህርት ቤቶች ተዘግተዋል። ፋብሪካዎች ቆመዋል። የምርት ዝውውር ተስተጓጉሏል። ማልማት መገንባትና ማጽናት ከጥፋት ከማደናቀፍና ከማፍረስ በላይ አቅም፣ ትጋት፣ መጽናትን የሚጠይቅ መሆኑን መገንዘብ ያስፈልጋል።
የጸጥታ መዋቅሩን በማደራጀት የሰላም ሁኔታውን ማረጋጋት መቻሉን የገለጹት ደግሞ የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሙሉጌታ አለም ናቸው። ሰላምን ለማረጋገጥ ማህበረሰቡንም በማደራጀት አካባቢው እንዲጠብቅ በትኩረት መሰራቱን ያስረዱት።
የሰላም አስከባሪ ኃይሉና የፖሊስ ኃይሉ የራሱ አመራር የራሱ አደረጃጀት መሪ እንዲኖረው ለማድረግና በህዝብ ሰንሰለት እንዲመራ ሊያደርግ የሚችል ስራ ተሰርቷል። ይሄ በመሆኑም ተቋማትን ተረክቦ እየጠበቀ ነው የነበር። ለምሳሌ የትምህርት ተቋማትን፣ ከተማ ላይ ያሉ ተቋማት፣ ከተማ ላይ ያሉ የገበያ ስምሪቶችን፣ ልዩ ልዩ አደረጃጀቶች ላይ ምሽግ ላይ ያለው ኃይል መጥቶ እንዲጠብቅ ሳይሆን የግል ታጣቂውና የሚኒሻ ኃይሉ ከተሞች ላይ ያሉ ስራዎችን እየተከታተለ እንዲሰራ አድርገናል። ይሄ በጣም ትልቅ ለውጥ መጥቷል።
የወንበርማና የቡሬ ዙሪያ ወረዳ የመድረኩ ተሳታፊዎች የሰላም ሁኔታው አሁንም የልማት ስራዎችን ለማሳካት እንቅፋት ቢፈጥርም የግብርና ስራዎችን ማከናወን መቻሉን አንስተዋል። በየጊዜው የተደረጉ ውይይቶች ማህበረሰቡ ለሰላም ያለው ግንዛቤ እያደገ በመምጣቱ ዘላቂ ሰላምን ለማረጋገጥ የሚያስችል ነው ብለዋል።
በክላስተር በተለይ ዘር ብዜት ከ1500 ሄክታር በላይ በዘር ብዜት እንዲባዛ ተደርጓል። ከዚህም ወደ 526 ሺህ ኩንታል አካባቢ ምርት የተገኘበትና ምርቱም ወደ ክልሉ መዳረሻዎችና ወደ ሀገሪቱ መዳረሻዎች እንዲሄድና ወደ አርሶ አደሩ እንዲደርስ የተደረገበት አመት ነው።
ለልማት ለመትጋት የጸጥታ ችግሩን ወደ ሰላም ለመቀየር ጥረት እያደረገ ያለበት ሁኔታ ነው ያለ። ከመንግስት ጎን የቆመበት ሁኔታ ነው ያለው። በ2017/18 ላይ በወረዳ ላይ ወደ 144 ሚሊዮን ብር ለመሰብሰብ አቅደን ከዚህ ውስጥ ላይ ከ84% በላይ ገቢ በራሳችን ለመሰብሰብ ችለናል።
በ2018 በጀት ዓመት ዘላቂ ሰላምን በማስፈን የህዝቡን ሁለንተናዊ የልማት ተጠቃሚነት ለማረጋገጥ በርብርብ እንደሚሰራ በመድረኩ ተገልጿል።
ባለፈው በጀት ዓመት ህዝብን የመፍትሄ አካል በማድረግ ልማታዊ ተግባራት ላይ በማተኮር መሰራቱ ተጨባጭ ውጤት እንዲመዘገብ ማስቻሉን የሰሜን ሸዋ ዞን ዋና አስተዳዳሪ መካሻ አለማየሁ ገለጹ። በቀጣይም በዞኑ የተሟላ ሰላም በማረጋገጥ የህዝቡን የልማት ተጠቃሚነት እውን ማድረግ ዋነኛ ተልዕኮ መሆኑን ዋና አስተዳዳሪው ጠቁመዋል። አስተዳደሩ በ2017 በጀት ዓመት የተሻለ አፈጻጸም ለነበራቸው ወረዳዎችና ከተማ አስተዳደሮች እውቅና ሰጥቷል። በላይ ተስፋዬ።
ማህበረሰቡን ያሳተፈ የሰላምና የልማት ተግባራት ማከናወን በመቻላቸው የተሻለ ውጤት ማስመዝገብ ችለናል ሲሉ የእንሳሮ ወረዳ ዋና አስተዳዳሪ አከበረኝ አላማውና የቡልጋ ከተማ አስተዳደር ከንቲባ ውድነህ አየለ ገለጹ። ሰላምን ለማምጣት በቅድሚያ መስራታቸውን የጠቀሱት የስራ ኃላፊዎቹ ማህበረሰቡንም የልማት ተጠቃሚ ማድረግ ተችሏል ነው ያሉት።
የማህበረሰባችን ውጤት ነው። በተለይም ደግሞ የአካባቢያችን አንጻራዊ ሰላም በማምጣቱ ያስቀመጥናቸውን የመንግስት የልማት ግቦች ለማሳካት ጥሩ እድል ፈጥሮልናል። በዚህ ረገድ በተለይም ደግሞ የአመራሩ እርስ በርስ መናበብና ቅንጅት፣ ከዛም ባለፈ የገጠሙትን የሰላም ችግሮች በሰላማዊ አማራጭ መፍታት አቅሙ የበለጠ አካባቢያችንን ውጤታማ እንዲሆን አድርጎናል።
ለስኬታችን ትልቁ ሚስጥር የቡልጋ ከተማ ሕዝብ ነዋሪ አጠቃላይ ለልማቱ ያበረከተው አስተዋጽኦ፣ የደገፈን ድጋፍና ከህዝቡ ጋር አብረን ለዚህ በመስራታችን ለዚህ ስኬት በቅተናል። ህብረተሰቡ መጥቶ በሚያለማው ልማት ላይ ምንም አይነት እንቅፋት እንዳይገጥመው እንዲያውም ደጋፊ መሆኑና በገቢ አቅሙም ቢሆን ከዚህ በፊት ከተሰጠን እቅድ 127% ፈጽመን ቡልጋ ላይ ህብረተሰቡን በመሰረተ ልማት ተጠቃሚ ያደረግንባቸው በርካታ ዘርፎች አሉ።
በቀጣይም ህዝብ ሊጠቅሙ የሚችሉ ተግባራትን ለማከናወን ሰላምን በዘላቂነት ማረጋገጥና ማህበረሰቡን የልማቱ አጋር ለማድረግ እንደሚሰሩ ነው የገለጹት።
ሽልማቱ የህዝባችን ነው። በተለይም ህዝባችን በርካታ የሚጠበቅብን ከኛ ከአመራሩና ከባለሙያው ከአጠቃላይ ከመንግስት መዋቅሩ የሚጠበቁ ትልልቅ ተልእኮዎች አሉ። የመጀመሪያ ደረጃ የተጀመረውን አንጻራዊ ሰላም ዘላቂ ሰላም የምናረጋግጥበት ነው። ሁለተኛ ደግሞ የህዝባችን ከፍተኛ የሆነ የልማትና የመልካም አስተዳደር ጥያቄዎች አሉት። ያንን ለመፍታት የበለጠ አቅም የሚሆን ስለሆነ አደራ ጭምር እንደተሰጠን ነው የምቆጥረው።
ቡልጋ ላይ አሁን የተፈጠረው ትልቅ የወጣቱ ተስፋ ነው፣ የሀገር ተስፋ ነው። ይሄን ደግሞ ለማስቀጠል ከዘንድሮ ዓመት በተሻለም ህብረተሰቡን ተጠቃሚ አድርገን የልማቱ አጋር አድርገን እኛም የተጣለብንን አደራ በጉልህ ተወጥተን የህብረተሰቡን ተጠቃሚነት ለማረጋገጥ በቁርጠኝነት እንሰራለን።
ለሰላማቸው ቅድሚያ ሰጥተው የሰሩ አካባቢዎች የተሻለ የልማት አፈጻጸም ማስመዝገባቸውን የገለጹት የሰሜን ሸዋ ዞን ዋና አስተዳዳሪ መካሻ አለማየሁ ለሌሎች አካባቢዎችም ልምድ እንደሚሆን አስረድተዋል።
የተሻለ ሰላም ያላቸው የተሻለ ልማት ሰርተዋል። የተሻለ መረጋጋት አላቸው። ህዝባቸውን ጠቅመዋል። በስራ እድል ፈጠራ፣ በኑሮ ውድነት ማረጋጋት፣ የገቢ አፈጻጸም እና ሌሎች የሰላምና ልማትን አጣጥመው በመፈጸም ደረጃ ህዝባቸውን የጠቀሙ ወረዳዎች ሆነው ነው ያገኘናቸው። ወረዳውን ሰላም ያደረገ አካባቢ የልማት ስራም ለመስራት ትልቅ እድል ይፈጥርለታል። ሰላም ሳናደርግ የልማት ስራ ማስኬድ ከባድ መሆኑንም በተለይ የሰላም ስራ ላይ ደከም ያሉ አካባቢዎች ቁጭትና እልህ ወስደው የተጠናቀቀ መድረክ ነው ብለን መውሰድ እንችላለን።
በ2018 በጀት ዓመት ከህዝባችን ጋር ተቀናጅተን የተሻለ ውጤት ለማምጣት እንሰራለን ያሉት ዋና አስተዳዳሪው፣
ህዝባችን አስተማሪም ነው ደጋፊም ነው። በባለፉት ዓመታት ያደረገልንን ድጋፍ እንደሚያጠናክርልን ሙሉ እምነት አለኝ። 2018 ከህዝባችን ጋር ተቀራርበን ሰርተን በእጅጉ የጀመርነው የሰላም ስራ ውጤት አምጥቶ እዛው ሳለ ለልማት ስራው ደግሞ ምቹ ሁኔታ ፈጥሮልን 2018 የታቀዱ እቅዶችን በብቁ ዝግጅትና በውጤታማነት እንደምንፈጽም ለህዝባችንም በዚህ አጋጣሚ ቃል መግባት እፈልጋለሁ። ከፈጻሚ አካላት ጋር ከህዝባችን ጋር በዝርዝር በእያንዳንዱ አካባቢ በሚሰሩ ስራዎች ዙሪያ በቂ መግባባት የምንፈጥርበት ስለሆነ 2018 የተሻለ የሰላምና የልማት አየር ያለበት አካባቢ ለማድረግ እቅድ ይዘን እንሰራለን።
ዞኑ የ2017 በጀት ዓመት አፈጻጸም ግምገማና የ2018 እቅድ ትውውቅ ባደረገበት ማጠቃለያ መድረክ ላይ በስራ እንቅስቃሴያቸው የተሻለ ውጤት ላስመዘገቡ ወረዳና ከተማ አስተዳደሮች እውቅናና ሽልማት ተደርጎላቸዋል።
የአካባቢውን ሰላም በማጽናት ማህበረሰቡን የልማት ተጠቃሚ ለማድረግ እንደሚሰሩ የምዕራብ ጎንደር ዞን የመንግስት የስራ ኃላፊዎች ተናገሩ። በምዕራብ ጎንደር ዞን የፓርቲና የመንግስት ስራዎች እቅድ አፈጻጸም ውይይት በገንዳ ውሃ ከተማ ተካሂዷል። ኤልያስ ጋሻው።
በተጠናቀቀው በጀት ዓመት በምዕራብ ጎንደር ዞን የህዝብ ለህዝብ ውይይቶችን በማካሄድና ህግን በማስከበር በተገኘው አንጻራዊ ሰላም የልማት ስራዎች መከናወናቸውን በዞኑ በተካሄደው የመንግስት ስራዎች አፈጻጸም ውይይት ተገልጿል። በጫካ የነበሩ ታጣቂዎችም የሰላምን ጥሪ ተቀብለው ወደ ቀያቸው መመለሳቸው፣ ትምህርት ቤቶች መከፈታቸውና የግብርናውን ዘርፍ ለማዘመን ጥረት መደረጉ በጥንካሬ የተነሱ ናቸው። ሰላምን በማስከበር የትምህርት ዘርፍን ውጤታማ ለማድረግ በትኩረት መስራት እንደሚገባ የውይይቱ ተሳታፊዎች ተናግረዋል።
በርካታ የሰላም ውይይቶችን አድርገናል። ህዝባችን ከሰላም ፈላጊ መሆኑን ሲያረጋግጥልን የቆየበት ሁኔታ አለ። ከዚህ አኳያ ለመስራት ዝግጁ የሆነበት ሁኔታ እንዳለ መግለጽ እፈልጋለሁ ማለት ነው።
ከትምህርት ስብራቶቻችን ጋር በተያያዙ የቆየው የትምህርት ስብራት እንዳለ ሆኖ ተጨማሪ ወቅታዊ ችግሮች ተጨምረውበት ሌላ የከፋ ደረጃ እንዳይደርስ ከፍተኛ ርብርብ መደረግ መቻል እንዳለበት መስራት የሚገባን ነገር ለመስራት ጥረት እያደረግን ያለ ነው።
መንግስት የዞኑን ሰላም አስተማማኝ ለማድረግ የህግ የበላይነትን ለማስከበር እየሰራ መሆኑን የዞኑ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ እንዳለው ማሩ አብራርተዋል።
ሰላም ማስፈን በአካባቢው የህግ የበላይነት ማረጋገጥ፣ ይህን ደግሞ የምናደርገው ከህዝባችን ጋር በማየት ስለሆነ ህዝባችን ምርጫ በሰዓቱ እንዲደረግለት ይፈልጋል። ከዚህ በፊት እንዳየ ነው። ምክንያቱም መብቱን ማስከበር አለበት፣ የሚፈልገው መምረጥ አለበት። ይህን ለማድረግ ደግሞ ለምርጫ ምቹ ያልሆኑ አካባቢዎችን ከህብረተሰቡ ጋር በመሆን የማመቻቸት ከወዲሁ እንቅስቃሴዎችን እንጀምራለን ብለን እናስባለን።
ሰላምን በማረጋገጥ የአገልግሎት አሰጣጥ ችግሮችን መፍታት የቀጣይ ትኩረት መሆኑን የዞኑ ዋና አስተዳዳሪ አቶ እያሱ ይላቅ ተናግረዋል። በተያዘው በጀት ዓመት የዞኑን ሀብት በማልማት ማህበረሰቡን ተጠቃሚ ለማድረግ ይሰራል ብለዋል።
የህዝቡን የልማት፣ የሰላም፣ የመልካም አስተዳደር ችግር በመፍታት የህዝቡን ተጠቃሚነት ማረጋገጥ ስለሆነ ቀጣይ ትኩረት ሰጠን የምንሰራቸው ስራዎች ናቸው። ዞናችን በጣም ሰፊ የልማት ቀጠና ነው። ከፍተኛ የሆነ potential ያለው ነው። እነዚህን ያሉንን ጸጋዎች በአግባቡ አልምቶ ህዝባችንን ተጠቃሚ ለማድረግ በዚህ ዓመት ሰፊ እቅድ አቅደን ነው እየሰራን ያለ ነው።
ማህበረሰቡ ከመንግስት ጎን በመሆን ሰላሙን እያስከበረ ልማቱን እንዲያስቀጥል ዋና አስተዳዳሪው መልእክት አስተላልፈዋል።
የትኛውም ፈተና ውስጥ ቢሆን የትምህርት ስራ መቋረጥ የሌለበት ሰብአዊ ልማት መሆኑን የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ በድሉ ብሸት ገለጹ። በየደረጃው ያሉ መሪዎችና ፈጻሚ አካላት ተማሪዎች ትምህርታቸውን እንዲቀጥሉ ማስቻል የዚህ ዓመት ቁልፍ ተልዕኮ መሆኑን አስገንዝበዋል። በከተማ አስተዳደሩ የመማር ማስተማር ስራዎችን ማሳለጥ በሚቻልባቸው ዙሪያ ውይይት ተደርጓል። አበበችው አላሸት።
በእውቀት የተከፈቱ አይኖች እንደ ንስር ጠልቀውና መጥቀው ማየት ይችላሉ። ለዚህም ነው የሀገራችን እውቅ ድምፃዊ የትምህርትን ብርሃንነት ሲያስረዳ ተማር ልጄ ሲል ምክሩን ሰጥቶ ላልተማረ ሰው ቀኑ ጨለማ እንደሚሆን በሙዚቃው ያስረዳው። በአማራ ክልል ባለፉት ዓመታት የትምህርቱ ዘርፍ በርካታ ችግሮች ገጥመውታል። ችግሩ ዘላቂነት እንዳይኖረው፣ ትውልዱ በትምህርት ምክንያት ልዩነት እንዳይኖረው በደብረ ብርሃን ከተማ ከቀበሌ እስከ ከተማ ያሉ አመራሮችና የትምህርቱ ዘርፍ ባለሙያዎች ምክክር አድርገዋል።
ለህብረተሰቡን ብቻ የሚተው አይደለም፣ ለመንግስትም ብቻ የሚተው አይደለም። የትምህርት ስራ ህብረተሰቡ የሚሰራው የራሱ ስራ አለ፣ ባለድርሻው የራሱ የሚሰራው ስራ አለ። ሁሉም ባለድርሻ መወጣት ያለበትን ኃላፊነቱን በአግባቡ ከተወጣ እነዚህ ችግሮች ይፈታሉ ብዬ አስባለሁ።
የትምህርት ስራ ሲነሳ ትውልድ ላይ ነው የሚሰራ። ትውልድ ላይ የሚሰራ ነገር ደግሞ ለከሌ የሚባል አይደለም። ትምህርት ቤቶች የሚጎላቸው ነገር ምንድን ነው ብሎ አቅዶ መስራት ተገቢ ነው። የግብአት ከሆነ የግብአት፣ የመማር ማስተማር ላይ ከሆነ መማር ማስተማር ላይ፣ ከዛ ውጪ ማን ምን ኃላፊነት ሊወጣ ይገባል የሚለውን ከዚህ እንደወጣን ርብርብ ተደርጎ የትምህርት ቤት ገጽታ ተሻሽሎ ትውልድ ላይ ነው የሚሰራ።
የከተማ አስተዳደሩ ትምህርት መምሪያ ኃላፊ ወይዘሮ መቅደስ ብዙነህ በትምህርቱ ዘርፍ ላይ እየታየ ያለው ችግር ምንድን ነው? ከችግሩ መውጣት የሚቻለው እንዴት ነው ለሚለው ጉዳይ የጋራ ውይይት ማድረግ አስፈልጓል ይላሉ።
የሃይማኖት አባቶችን በማወያየት ቀጣይ መድረኮች ስላሉ ተጽዕኖ የሚፈጥሩ ግለሰቦችን በማወያየት ረገድ ትልቁ ሚና የሚወጣው ከከተማ እስከ ቀበሌ ያለ አመራር ነው። እንዲሁም ደግሞ ትምህርት ቤት ላይ ያለው ማህበረሰብ ደግሞ መምህራንን፣ ተማሪዎችን፣ የትምህርት ቤት አደረጃጀቶችን በማወያየትና ባለቤት እንዲሆኑ በማድረግ ረገድ ደግሞ የትምህርት ቤቱ አመራር ባለድርሻ ነው።
የትምህርት ጉዳይ የትውልድን ዕጣ ፈንታ መወሰኛ መሆኑን ሁሉም አካል እኩል ሊገነዘበው ይገባል ባይ ናቸው ኃላፊዋ።
እንደ ከተማ አስተዳደራችን መስከረም 15 እቅዳችንን ማሳካት ነው። እንግዲህ አሁን ይሄ የተወያየውን ሰው የምንለካው ባመጣ ውጤት ነው የሚሆነው ማለት ነው። አሁን የተነሳንበት እቅድ አፈጻጸም አለ። መስከረም 15 ላይ ደግሞ ግባችን ተሳክቷል አልተሳካም፣ እውነት እዚህ የተናገረውን ነገር ፈጽሟል አልፈጸመም የሚለውን ደግሞ በቀጣይ እንገመግማለን ማለት ነው። ስለዚህ ተግባር ተሰጥቶታል ተቆጥሮ የመጀመሪያው ተማሪውን መመዝገብ፣ የተመዘገበውን ተማሪ ከወንበር ማገናኘት፣ ትምህርት ቤቶችን ገጽታ መቀየር፣ እነዚህን ሶስት ነገሮች ይዞ እዚህ የተሰበሰበው አካል ከሰራ ትምህርት ላይ ለውጥ ማምጣት እንችላለን ማለት ነው።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ውብሸት ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ ያሉ ተማሪዎች ወደ ትምህርት ገበታ እንዲቀርቡና ውጤታማ እንዲሆኑ ሰፊ ስራ መሰራት እንዳለበትም አንስተዋል።
በአጠቃላይ የትምህርት ስብራቱ ችግሮች ምንድን ናቸው ብለን ይሄን ችግር ሊፈታ የሚችል የጋራ መፍትሄ ማፈላለግ ጉዳይ ነው። ይሄ ውይይት በእኛ ብቻ ሊወሰን የሚችል አይደለም። በየደረጃው እስከ ማህበረሰቡ ድረስ የሚደርስ ውይይት ስለሆነ መግባባትን ፈጥሮ በተለይ በትምህርት ስርዓቱ ላይ ለውጥ የማምጣት አሁን የገጠመውን ችግር የመታደግና ለቀጣይ ትውልድን የማዘጋጀት ስራ በዋነኝነት ነው መድረኩ የሚፈታው ብለን አስበን በዛ ደረጃ ወደ ተግባር የተገባባቸው ሁኔታዎች ናቸው ያሉት።
አሁንም ቢሆን ትምህርት ሽፋኑ ላይ እስካሁን ባለው ደረጃ ከ85% በላይ ከቅድመ አንደኛ እስከ 12ኛ ክፍል መዝግበናል። ነገር ግን ይሄን ብቻ በቂ ስላልሆነ 100% የምዝገባ የማጠናቀቅ ስራና ተማሪዎችን ከትምህርት ገበታቸው ላይ እንዲገኙ ወይም ከወንበር ጋር የማገናኘት ስራ ደግሞ በቀጣይ ሳምንታት ትኩረት ሰጥተን የምንሰራው ነው።
ለችግሮች ሰበብን ከማስቀመጥ የወጣ አመራር፣ ባለሙያ፣ ማህበረሰብን በመፍጠር ውጤታማ ተማሪዎች የሚወጡበት ከተማ ለማድረግ የጋራ ርብርብ እናድርግ ሲሉ ጥሪያቸውን አቅርበዋል ከንቲባው።
የምስራቅ ጎጃም ዞን ትምህርት መምሪያ የህጻናት የወደፊት ህይወት እንዳይጨልም የትምህርት ዘርፉን ማሳደግ ምርጫ ሳይሆን ግዴታ መሆኑን ገለጸ። መምሪያው ይህንን ያስታወቀው የ2018 በጀት ዓመት የመማር ማስተማር ስራን በንቅናቄ ለማስጀመር ከባለድርሻ አካላት ጋር ባደረገው ውይይት ነው። የኔና አለሙ በዝርዝር ተመልክቶታል።
የምስራቅ ጎጃም ዞን ትምህርት መምሪያ የ2018 በጀት ዓመት የትምህርት ዘመን የመማር ማስተማር ስራን በንቅናቄ ለማስጀመር ከሚመለከታቸው አካላት ጋር ውይይት አድርጓል። በውይይት መድረኩ የተገኙት የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑርልኝ ብርሃኑ በግጭቱ ምክንያት በዞኑ በርካታ ተማሪዎች ከመማር ማስተማር ተግባር ውጭ በመሆናቸው በህጻናት የነገ ዕጣ ፈንታቸው ላይ አሉታዊ ተጽዕኖ ማሳደሩንም ገልጸዋል። ከችግሩም ለመውጣት ባለድርሻ አካላት ኃላፊነታቸውን መወጣት ይጠበቅባቸዋልም ብለዋል።
ልማት እናፋጥን፣ ህዝቡን ተጠቃሚ እናድርግ፣ ከድህነት እንውጣ፣ ተወዳዳሪነታችንን በልኩ እናድርግ የሚሉና መሰል ንግግሮች እና ፍላጎቶች በሁሉም ፖለቲከኛ፣ በሁሉም ባለሙያ፣ በማንኛውም የህብረተሰብ ክፍል ቢነሱም ሄደው ሄደው ካልተማረ የህብረተሰብ ክፍል ውጭ በምንም ተአምር ፈቀቅ ሊሉ አይችሉም። በአመራራችን እንዲሁም በወላጅና በህዝባችንም ጭምር አነሳስተን ይህንን ትምህርት ላይ የገጠመንን ችግር በአጭር ጊዜ ለውጥ ለማምጣት የሚያስችል ንቅናቄ፣ አንድነት፣ አስተሳሰብና አመለካከት መያዝ በጣም በጣም ያስፈልጋል።
የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ጌታሁን ፈንቴ በበኩላቸው በዞኑ ከ790 ሺህ በላይ ህጻናትን ለማስተማር ታሳቢ ተደርጎ እየተሰራ መሆኑን ተናግረዋል። የህጻናትን ራዕይ እንዳይጨልም ለትምህርት ዘርፍ መስራት የምርጫ ጉዳይ ብቻ ሳይሆን ግዴታም ጭምር መሆኑን አስገንዝበዋል።
ትምህርት ላይ መስራት ምርጫ ሳይሆን ግዴታና የህዝባችንን ከፍታ የማስጠበቅ ጉዳይ ነው። የህፃናትን ሪም በእጅጉ እናጨልማለን። ይህ ደግሞ ታሪካዊ የህሊና ዕዳ መሆኑ የሚቀር አይሆንም። በትምህርት ዘመኑ በሁሉም መርሃ ግብር ከ790 ሺህ በላይ ተማሪዎችን ለመመዝገብ አቅደን እስካሁን ማሳካት የቻልነው 104,569 ወይም የእቅዳችንን 13.2% ብቻ ነው። በተመሳሳይ ሁኔታ ካሉን 996 የአንደኛና ሁለተኛ ደረጃ ትምህርት ቤቶች መካከል ስራ የጀመሩት 174 ወይም 17.4% ብቻ የሚሆኑት ናቸው። እነዚህም ፈተናዎች በጽናት ታግሎ ማሸነፍና ሁሉንም ትምህርት ቤቶች ለመማር ማስተማር ዝግጁ የማድረግ ጉዳይ የዞናችን ህጻናት የሁልጊዜ ጥያቄ ሆኖ መጥቷል።
በውይይቱ የተሳተፉ የከተማና የወረዳ አስተዳደር የስራ ኃላፊዎችም ትምህርት ለነገ የማይባል ጉዳይ በመሆኑ በርብርብ ወደ ስራ እንደሚገቡ ተናግረዋል።
50 ትምህርት ቤቶች አሉ። ከ50ዎቹ 25 ትምህርት ቤቶች ላይ የከተማውን ጨምሮ ምዝገባ ጀምረናል። የእቅድ አፈጻጸማችን ምዝገባው 20% ላይ ነን። ይሄ ካለው አፈጻጸማችን አንጻር እጅግ በጣም ዝቅተኛ ነው። በፈለግነው ልክ አልሄድንም። መጨከን አለብን፣ መጥበቅ አለብን የሚለውን ሀሳብ ነው መስጠት እንፈልገው። አመሰግናለሁ።
በ2017 ትምህርት ቤት ያልገቡ ህጻናት በከተማችን አሉ የሉም? በእያንዳንዱም ቤት አንኳኩተን ባለሙያ አስመድበን ማለት ነው። አመራሩም ተመድቦ በየቀኑ ምን ያህል ህጻናት ለትምህርት የደረሱ አሉ፣ ያቋረጡ አሉ የሚለውን መረጃ ቀደም ብለን ነው የለየ ነው። ለምን 2017 ላይ አልረካንም። ስለዚህ ቀደም ብለን የጀመርነው ምዝገባውንም ቀደም ብለን ነው የሰራ ነው። አሁን almost ተስፋ የሚሰጥ ነገር አለ።
የተዘጉ ትምህርት ቤቶች እንዲከፈቱና የ2018 በጀት ዓመት የመማር ማስተማር ስራ በንቅናቄ ለማስጀመር በትኩረት መስራት እንደሚገባም ተመላክቷል።
በ2018 የትምህርት ዘመን ማህበረሰቡ ለትምህርት ስኬታማነት የድርሻውን እንዲወጣ የማዕከላዊ ጎንደር ዞን ትምህርት መምሪያ ጠየቀ።
በዞኑ ከ846 ሺህ በላይ ተማሪዎችን ለመመዝገብ ታቅዶ ከ345 ሺህ በላይ ተማሪዎችን መመዝገቡን መምሪያው አስታውቋል። የነነፈንቴ።
ትምህርት የአንድ ሀገር የስኬት ትንሳኤ ሲሆን ብቁና ተወዳዳሪ ትውልድን ለመፍጠር ወሳኝነት አለው። ሆኖም የግጭት መበራከት የተማሪ የሰው ኃይልን ለመፍጠር እንቅፋት ይፈጥራል። በማዕከላዊ ጎንደር ዞን በምዕራብ ደንቢያ ወረዳ ባለፉት 2 ዓመታት በተፈጠረ የሰላም እጦት ምክንያት ተማሪዎች በአግባቡ ትምህርታቸውን ሳይከታተሉ ቆይተዋል። ወረዳው ከማህበረሰቡ ጋር በትኩረት በመስራት በ2018 የትምህርት ዘመን ተማሪዎች ትምህርታቸውን እንዲጀምሩ መስራቱን የወረዳው ትምህርት ጽሕፈት ቤት ኃላፊ ተመልከት አዲስ ገልጿል።
የኛ አካባቢ 2 ዓመት ትምህርት አቁሞ የቆየ አካባቢ ስለነበረ ይህን ትምህርት ለማስጀመር ከሃይማኖት አባት፣ ከትምህርት ባለድርሻው ጋር፣ ከርዕሰ መምህራን፣ ከተጽዕኖ ፈጣሪ ግለሰቦችም ጋር ከፍ ያለ የመግባባት ስራ ነው የሰራ ነው። ትምህርት ቤቶች ላይ ሰነድ አልነበረም። Almost 75% የሚሆነው ትምህርት ቤት በአንድም በሌላ ምክንያት በከፊልም ሙሉ በሙሉ የሚወደመና የነበረው አስተማሪዎች እንዲገቡ እና የልየታ ስራ እንዲሰሩ ያደረግንበት ሁኔታ ነው ያለ። እዚህ 48 ሺህ ተማሪ ውስጥ አሁን ላይ በሁሉም እርከን 33 ሺህ በላይ ተማሪዎችን መዝግበናል።
በክረምት ወቅት ጉዳት የደረሰባቸውን ትምህርት ቤቶች በመጠገን ለመማር ማስተማር ዝግጁ የማድረግ ተግባር መከናወኑንም ኃላፊው ጠቁመዋል።
በክረምት የበጎ ተግባር ወደ 2.5 ሚሊዮን የሚሆን የቾክ፣ የእስክሪብቶ፣ የደብተር ተገዝቶ ለትምህርት ቤቶች የተደረሰበት፣ ማህበረሰቡን ደግሞ በማወያየት ወንበር የተጠገነበት፣ class የተጠገነበት፣ ሙሉ ትምህርት ቤታቸው ስለወደመ ዛፍ ስር የጀመርንባቸው አሉ። እነሱንም ቢሆን አሁን ማህበረሰቡን አነቃንቆ ወደ class ለማምጣት ከማህበረሰቡ ጋር ሰፊ ውይይት እየተደረገ ያለበት ሁኔታ ነው ያለን።
በህብረተሰቡ ተሳትፎ ከ17 ሚሊዮን ብር በላይ ወጪ በማድረግ ለተማሪዎች ግብዓት መሟላቱን የገለጹት ደግሞ የጭልጋ ወረዳ ትምህርት ጽሕፈት ቤት ኃላፊ ዘሪሁን ንጉሴ ናቸው። ተማሪዎች በወቅቱ ትምህርት እንዲጀምሩ መሰራቱንም አብራርተዋል።
አጠቃላይ ወደ 76 ተቋሞች ነው ያሉት። እንድንመዘግብ የተፈለገው ወደ 56 ሺህ ተማሪ ነው። አሁን ወደ 30 ሺህ የሚጠጋ ተማሪዎችን መመዝገብ ችለናል ማለት ነው። ወንበር በማሟላት፣ መጽሐፎችን በማሟላት እና የመሳሰሉ ጉዳዮችን በመፈጸም ረገድ የተሻለ ነበር ብሎ መውሰድ ይቻላል።
በማዕከላዊ ጎንደር ዞን በ2018 የትምህርት ዘመን ከ846 ሺህ በላይ ተማሪዎችን ለመመዝገብ ታቅዶ ይህ ዘገባ እስከተጠናከረበት ጊዜ ድረስ ከ345 ሺህ በላይ ተማሪዎች መመዝገባቸውን የዞኑ ትምህርት መምሪያ ኃላፊ ክንዱ ዘውዱ ተናግረዋል። ተመዝግበው ወደ ትምህርት ገበታ ያልመጡ ተማሪዎች እንዲመጡ ማህበረሰቡ የበኩሉን ድርሻ መወጣት እንዳለበት አሳስበዋል።
በየትኛውም አካል ያለ፣ በየትኛውም ደረጃ ያለ ትምህርት ላይ እኩል ባለቤት ጊዜ ሳያልፍ ወደ ትምህርት ቤት መጥተው እንዲመዘግቡና ትምህርታቸው እንዲጀምር እናድርግ። ትምህርት ላይ ባለድርሻ ያልሆነ አካል የለም ነው የመጨረሻ መልእክቴ።
ባለፈው የትምህርት ዘመን ከ600 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ ሆነው መቆየታቸውን ያስታወሱት መምሪያ ኃላፊው በ2018 የትምህርት ዘመን ወደ ስራ ያልገቡ ትምህርት ቤቶችን ለማስጀመር ይሰራልም ነው ያሉት።
አንደኛና መካከለኛ ደረጃ ላይ ስንመጣ መጀመር ካለባቸው 15 ወረዳዎች 14 ወረዳዎች ጀምረዋል። የሀገር ሽማግሌ፣ ተጽዕኖ ፈጣሪ፣ የሃይማኖት አባት ጋር ተነጋግረን ሊጀምሩ ይችላሉ። ግብዓት የአንደኛና መካከለኛ ደረጃ ትምህርት ቤት መጽሐፍትን 1 ለ3 በተቻለ መጠን ለማዳረስ ተስፋ አድርጋለሁ። የሁለተኛ ደረጃ መጽሐፍን 1 ለ1 ለማድረስ ነው። ይህን ለማድረግም በጣም በርካታ መጽሐፍት even last year ትምህርት ባልጀመሩ ወረዳዎችም ጭምር አሰራጭተናል።
ለተማሪዎች የትምህርት ቁሳቁስን ለማሟላት በክረምት በጎ አድራጎት ለተሳተፉና ድጋፍ ላደረጉ ሁሉ የትምህርት መምሪያ ኃላፊው ምስጋና አቅርበዋል።
የተከበራችሁ፣ ቀደም ሲል የሄደው ዜና ዝርዝር የባልደረባችን የያየ ፈንቴ ነው። ወደ ልዩ ልዩ ጥንቅር ዘገባዎቻችን አልፈናል። አሁንም ከኛ ጋር ነው። አካል ጉዳት አለመቻል አለመሆኑን ማሳያ የሆኑ የባለብዙ ሙያ ባለቤት የሆኑትን ግለሰብ ልናስቃኛችሁ ወድናል። ባለታሪኩ በኪነ ጥበብ ስራዎች ዘርፍ የተሰማሩ ሲሆን ከአእምሮ ስንፍና በቀር አካል ጉዳት ምንም ነገር ከመስራት እንደማያግድ ተናግረዋል። ትርንጎ ይርሳው።
ያዳመጥነው የዋሽንት ዜማ የዛሬ ባለታሪካችን ካላቸው ልዩ ተሰጥኦ ውስጥ አንደኛውን ነው። ለሙዚቃ መሳሪያቸው ትዝታቸውን፣ ህልማቸውንና ተስፋቸውን ይነግሯታል፣ ይዝናኑባታል፣ ይመሰጡባታልም። አቶ ቢሆነኝ ደሴ ተወልደው ያደጉት በደቡብ ጎንደር ዞን እብናት ከተማ ነው። አሁን ላይ የባህር ዳር ከተማ ነዋሪ ናቸው። ባለታሪካችን ከልጅነታቸው ጀምረው አካል ጉዳተኛ ናቸው። ነገር ግን የህብረተሰቡ የተዛባ አመለካከትም ሆነ የሚያበረታታ አካል በዙሪያቸው ሳይኖር በርካታ የህይወት ውጣ ውረዶችን አልፈዋል። ፈተናዎችም ያሏቸውን እምቅ ችሎታ ከመጠቀም አላገዳቸው። የተለያዩ ቅርጻ ቅርጾችን በመስራትና የተለያዩ የኪነ ጥበብ ስራዎችን በመድረክ በማቅረብ በሚያገኟት ገቢ ኑሯቸውን ይገፋሉ።
ያው የተለያዩ ቅርጻ ቅርጾችንም ያው በዋሽንትም ኪነ ጥበብ ላይ እሰራለሁ። የባህል ቡድን ላይ ጫማዎችን፣ ቀበቶዎችን፣ ቦርሳዎችንም wallet ኦችንም ሁሉንም ነገር እየሰራሁ እነሱን እየሰራሁ በእነሱ ነው የምተዳደረው። ዋሽንቱን ከልጅነት የጀምሮ እዛው አባቴ የተወሰነ ይጫወት ነበር። ከሱ እንትን አልሁና ከዚያ ነው ይዤ የመጣው። ይሄ ቆዳ ውጤቶቹን በስልጠና 96 ላይ ቼሻየር ፋውንዴሽን ሰልጥኜ ነው። ይሄ ቅርጻ ቅርጹን ደግሞ ወንድሜ የሰራ ነበር። የተወሰኑትን ከሱ አይቼ መስቀልም ሰራለሁ። መቁጠሪያውን ይሄ ቅርጻ ቅርጾቹን ነገር ከወንድሜ ነው የወረስኩት።
በስራቸው የሚያበረታታና የሚደግፍ ባይኖር በራሳቸው ትግልና በተወሰኑ ግለሰቦች ድጋፍ ስራቸውን መጀመራቸውንም አቶ ቢሆነኝ ገልጸዋል።
በራሴ ትግል ነው ብዙውን ነገር። አሁን አንዳንድ ቦታ ላይ በሚሄድ ጊዜ ትንሽ ከንፈር የመምጠጥ እናንትን የማለት ማገዝ የሚሞክር አንድም ነገር የለም። አንድ ግለሰብ ብቻ ያው አቅሙ በፈቀደው ማሽኑን ቀደም ለመግዛትም ነበረ። መልእክተኛው የሚሉት ልጅ ታወቅት እንደው እሱ አቀረበኝ በቲክቶክ ላይ እናንት ብሎ በሱም አማካኝነት እሱ በእጁ 5,000 ብር ሰጠኝ። ከዚያ ውጭ ያለውን በአካውንቴን ስላስቀመጠው በዚያ ወደ 30,000 ብር ገቢ ሆኖልኝ ማሽኗን ገዛው። ማሽኗ ከተገዛች በኋላ መንቀሳቀሻ የለም። በቃ ያችን ያገኘኋትን ማሽኑ ላይ ጣልኋት። ከዚያ በኋላ ግን ለሌላው material የሚገዛበት ገንዘብ የለም እና የሆነ ሰውዬ 10,000 ሰጥቶ የተወሰነ እነዚህን አሁን የሰራሁባቸው እሱ ነው፣ ዘላለም ይባላል። እሱ በሰጠኝ ነው የተንቀሳቀስኩ እንጂ ከዚያ ውጭ የለም።
ሙያቸውን ተጠቅመው የተሻለ ስራ ለመስራት የመስሪያ ካፒታል እጥረትና ከቦታ ቦታ ተንቀሳቅሰው የሚሰሩበት ዊልቸር ባለመኖሩ ስራቸውን አስፋፍተው ለመስራት እንቅፋት እንደፈጠረባቸውም ተናግረዋል።
አሁን ይህን ለመስራት አሁን ዝም ብሎ ማሽኑ ዝም ብሎ ተቀምጦ ነው ያለ፣ ኢኮኖሚ የለም። እንደገና ይህን ሰርቼ ለመውጣት መንቀሳቀስ አልችልም። አሁን ይሄ ጎዳና ላይ የሚቀመጡትን አለ አይደል፣ ይሄ የሚሸጡትን እንትን እንደዚያ ተቀምጬ እነዚህን ለመሸጥ እንኳን ይህን አሁን አመት ያለፈው ነው። ቀይ ዱላዎች አያስቀምጡም ለመሸጥ። እና እንደገና ደግሞ በጣም እያመረቱ ብዙ እያመረቱ ለመሸጥ እንትን የለም፣ ብር የለም ከእጄ ላይ። ሙያው አለኝ እንጂ ሁሉም ነገር material የለም የምገዛበት ማለት ነው ገንዘብ ከእጄ ላይ።
አካል ጉዳተኝነታቸው ከምንም ያላገዳቸው ባለታሪካችን ከስንፍና በቀር አካል ጉዳት ምንም ከማድረግ አያግድም ይላሉ። ከራሳቸው አልፈው ለሌሎች የስራ እድል ለመፍጠርም እቅድ አላቸው። ይሁን እንጂ አሁን ላይ ልዩ ልዩ ድጋፎች እንዲደረጉላቸው ጠይቀዋል።
ስራዬም ከዚሁ ነው፣ መኖሪያዬም ከዚሁ ነው። ግን የተሻለ ነገር ወጣ ብዬ የምሰራበት ቀበሌውም ሆነ ምን ተባብሮ የምሰራበት ነገር እድሉን ቢሰጡኝ የተሻለ ነገር እኔም እሰራለሁ፣ ለሌላም ራሱ የስራ እድል ከፍታለሁ ብዬ አምናለሁ። በሁሉም በቃ በፈለገው አሁን ብዙዎች በዚህ በዋሽንቱ እንዳሰለጥናቸው የሚፈልጉ አሉ። ግን የት ቦታ ላይ ተሆኖ እንዳልከራይ እንደነገርኩሽ እንትኑ የለም፣ ኢኮኖሚ የለም።
ሰውየው በተሰየሙበት ችሎት ከቅጣት ይልቅ ምሕረት፣ ከግልምጫ ይልቅ ፈገግታና ሰብአዊነት ተላብሰው ፍርዶችን ይሰጣሉ። በዚህ ተግባራቸው የመልካምነት ተምሳሌት ተደርገው ይጠቀሳሉ። ዳኛ ፍራንክ ካፕሪዮ በቅርቡም ይህችን ዓለም ተሰናብተዋል። የኒህን ዳኛ የሕይወት ተሞክሮ ኤልያስ ሙላት አጠናክሮታል። ጌታቸው ገደፋው እንደሚከተል ያቀርበዋል።
ፍራንክ ካፕሪዮ በዓለም ዙሪያ ልበቀናው ዳኛ በሚባል የሚታወቁ አሜሪካዊ ዳኛ ነበሩ። በሮድ አይላንድ ግዛት በፕሮቪደንስ ከተማ ፍርድ ቤት ለ4 አስርት ዓመታት ያክል በዳኝነት አገልግለዋል። በሕግ አንቀጾች ላይ ብቻ ሳይሆን በሰብአዊነት፣ በርኅራሄና በፍትህ ላይ ያተኮረ አካሄዳቸው በሚሊዮኖች ዘንድ አድናቆትን አስችሯቸዋል። በተለይ የችሎት ውሏቸው በማህበራዊ ሚዲያ ለመላው ዓለም እንዲደርስ መደረጉ ይበልጥ ተወዳጅነታቸውን እንደጨመረው ይነገራል። ፍራንክ ካፕሪዮን እንደ አውሮፓውያን አቆጣጠር በ1936 በፕሮቪደንስ ሮድ አይላንድ ተብሎ በሚጠራው የኢጣሊያ ስደተኞች ሰፈር በድሃ ቤተሰብ ውስጥ ተወለዱ። ወላጆቻቸው ታታሪነትና ትጋት ያላቸው ሰዎች እንደነበሩ የሚናገሩት ካፕሪዮ ይህም በእርሳቸው ሕይወት ላይ ትልቅ ተጽዕኖ እንዳሳደረባቸው ይናገራሉ። በልጅነታቸው ጫማ በመጥረግና ጋዜጣ በማከፋፈል ቤተሰባቸውን ሲረዱ አሳልፈዋል። ካፕሪዮ በሴንትራል ሁለተኛ ደረጃ ትምህርት ቤት ተምረው በፕሮቪደንስ ኮሌጅ የመጀመሪያ ዲግሪያቸውን አግኝተዋል። በቦስተን በሚገኘው ሰፎልክ ዩኒቨርሲቲ የሕግ ትምህርታቸውን ተከታትለው የሕግ ዶክትሬት ዲግሪም አግኝተዋል። ይህ የትጋትና የጽናት ጉዞ በ1985 የፕሮቪደንስ ማዘጋጃ ቤት ፍርድ ቤት ዳኛ እንዲሆኑ መንገድ ከፍቶላቸዋል። ፍራንክ ካፕሪዮ ከ1985 እስከ 2023 ድረስ በፕሮቪደንስ ፍርድ ቤት ዳኛ ሆነው አገልግለዋል። የእርሳቸው የዳኝነት አካሄድ ከተለመደው የሕግ አተገባበር የተለየ እንደሆነ ዓለም በተለቀቁ ቪዲዮዎች ተመልክቷል። ከሕግ አንቀጾች በላይ የሰዎችን የሕይወት ታሪክ፣ ችግሮችና ሁኔታዎችን በጥሞና የሚያዳምጡ ነበር። በችሎታቸው የሚቀርቡ ጉዳዮች የትራፊክ ጥሰቶች ወይንም ቀላል ወንጀሎች ቢሆኑም ካፕሪዮ ከድርጊቱ ጀርባ ያለውን ሰብአዊ ገጽታ ለመረዳት በሚያደርጉት ጥረት ይመሰገኑ ነበር። ከፍራንክ ካፕሪዮ በጣም የተነገሩት ውሳኔዎች አንዱ የኢትዮጵያዊው ሐሰን አብዱ ጉዳይ ነው። ሐሰን በተከለከለ ቦታ ባልተከፈለ የ parking ትኬትና በሌሊት መኪና በማቆም በፍርድ ቤት ቀርቦ ነበር። ዳኛ ካፒሪዮ የሐሰንን የሕይወት ታሪክ በጥሞና ተከታትለው ከኢትዮጵያ ወደ አሜሪካ መጥቶ 16 ዓመታትን እንዳሳለፈ፣ ልጁ በኬንያ ስደት ላይ በነበረበት ጊዜ መወለዱንና ሁለት ልጆቹን በፕሮቪደንስ ኮሌጅ ለማስተማር በቀን 16 ሰዓት እንደሚሰራም ሰምተዋል። ዳኛ ካፒሪዮ የሐሰንን ታሪክ በአድናቆት ከተመለከቱ በኋላ እርሳቸው ራሳቸው በድሃ ቤተሰብ ውስጥ ሲያድጉ የነበራቸውን ተሞክሮ በማስታወስ ሐሰን ለሌሎች ወላጆች አርአያ እንደሆነ አድንቀውታል። በዚህ ጉዳይ ላይ የተጣለውን ቅጣት በመቀነስ ሐሰንን ለልጆቹ ትምህርትና ለቤተሰቡ መልካም ሕይወት መጣሩን አጉልተው ውሳኔ አሳልፈዋል። የፍራንክ ካፒሪዮ ውሳኔዎች በርኅራሄ፣ በትህትናና በሰብአዊነት ይታወቃሉ። እርሳቸው በፍርድ ቤት ውስጥ የሚቀርቡትን ሰዎች ታሪክ በጥሞና ያዳምጡ ነበር። እናም ከቅጣት ይልቅ ምሕረትን፣ ከግልምጫ ይልቅ ፈገግታን ይመርጡ እንደነበር ይታወሳል። በፍርድ ቤት ውስጥ የሚቀርቡትን ሰዎች ታሪክ በጥሞና ያዳምጡም ነበር። እናም ከቅጣት ይልቅ ምሕረትን፣ ከግልምጫ ይልቅ ፈገግታን ይመርጡ ነበር። ይህ አካሄዳቸው የመጣው ከራሳቸው ሕይወት ተሞክሮ ነው። የካፕሪዮ ዝና ይበልጥ የጨመረው Caught in Providence የተሰኘው የቴሌቪዥን ፕሮግራም በኩል ወደ ዓለም አቀፍ ደረጃ ተስፋፍቷል። ይህ ፕሮግራም የካፕሪዮን የፍርድ ቤት ችሎት በቀጥታ ያስተላለፈ ሲሆን የእርሳቸው ርኅራሄ፣ ቀልድና ሰብአዊ አካሄድ በማህበራዊ ሚዲያዎች ላይ ተሰራጭቶ ከ1 ቢሊዮን በላይ እይታዎችን አስመዝግቧል። በዚህ ፕሮግራም በኩል ካፕሪዮ በሚሊዮኖች ዘንድ በዓለም ላይ ምርጥ ዳኛ ተብለው ተመስግነዋል። በሕይወት አጋጣሚ ተገፍተው ስህተት ላደረጉ ሰዎች ሁለተኛ ዕድል መስጠታቸው የበርካቶችን ልብ ነክቷል። ይህ አካሄድ በተለይ በማህበራዊ ሚዲያ ላይ ተሰራጭቶ በተለያዩ ባህሎችና ሀገሮች ያሉ ሰዎችንም አነቃቅቷል። ከፍርድ ቤት ባሻገር ፍራንክ ካፒሪዮ ለማህበረሰባቸው ትልቅ አስተዋጽኦም አበርክተዋል። በሮድ አይላንድ የከፍተኛ ትምህርት ቦርድ ሰብሳቢ ሆነው ለ10 ዓመታትም አገልግለዋል። በስማቸውና በአባታቸው ስም በርካታ ነጻ የትምህርት ዕድል ፈንዶችን በማቋቋም በተለይ ዝቅተኛ ገቢ ካላቸው አካባቢዎች ለሚመጡ ተማሪዎች የሕግ ትምህርት ተደራሽ እንዲሆንም አስችለዋል። በተጨማሪም የፊሎሜና ፈንድ የተሰኘ በጎ አድራጎት ድርጅት በማቋቋም ችግረኞችን መርዳታቸውን ቀጥለዋል። ይህ ፈንድ የካፕሪዮን ለሰብአዊነት ያላቸውን ቁርጠኝነት የሚያንጸባርቅ ሲሆን ከሞታቸው በኋላም ስራው መቀጠሉን ተገልጿል። ፍራንክ ካፕሪዮ ከባለቤታቸው ጆይስ ካፕሪዮ ጋር ለዓመታት የተጠናከረ ትዳር መስርተው አምስት ልጆች፣ ሰባት የልጅ ልጆችና ሁለት የልጅ ልጅ ልጆች አፍርተዋል። የእርሳቸው የቤተሰብ ሕይወት እንደ ዳኝነታቸው ሁሉ ለብዙዎች መነሻና መነቃቃት ሆኗል። ልጃቸው እንዳሉት ካፕሪዮ ተወዳጅ ባል፣ አባት፣ አያትና ቅድመ አያትም ነበሩ። በኖቬምበር 2023 ፍራንክ ካፒሪዮ የጣፊያ ካንሰር እንደያዛቸው በይፋ ገልጸው ነበር። ምንም እንኳን በግንቦት 2024 የኪሞቴራፒና የጨረር ሕክምናቸውን ቢያጠናቅቁም በሽታው ተባብሶ በነሐሴ 14 2017 ዓ.ም በ88 ዓመታቸው ከዚህ ዓለም በሞት ተለዩ። ሞታቸውን ተከትሎ የሮድ አይላንድ ገዢ ዳን ማኪ ዳኛውን ለማክበር የመንግስት ባንዲራዎች በግማሽ እንዲውለበለቡ ትእዛዝ ሰጥተዋል። የፍራንክ ካፒሮ በርኅራሄ፣ በፍትህና በሰብአዊነት ላይ ያላቸው ጥልቅ እምነት በ2025 በታተመው Compassion in the Court መጽሐፋቸው ተመዝግቧል። ዳኛ ካፒሮ በፍርድ ቤቱ ስራቸው ፍትህን ከመስጠት ባሻገር በልዩ ሁኔታ ለተከሳሾችና ምስክሮች ባሳዩት ርኅራሄና ትህትና ይታወሳሉ። የእርሳቸው አስደናቂ የሥራ ባህሪ በብዙዎች ላይ የማይረሳ አሻራም ጥሎ አልፏል።
ወደ ውጭ መረጃችን አለፍን። በእስራኤል መንግስት ላይ ጫና ለመፍጠር ለፍልስጤም የሀገርነት እውቅና ለመስጠት የተዘጋጁ ሀገራት ቁጥር እየጨመረ ነው። የጋዛ ግጭት እንዲቆም አንዱ መፍትሄ ይህ ነው ያሉት ሀገራቱ በቀጣይ የመንግስታቱ ድርጅት በሚኖረው ጠቅላላ ጉባኤ ላይ የሰጡት እውቅና ይፋ እንደሚያደርጉ ይታወቃል። እስራኤል በበኩሏ ፍልስጤም የሚባል ሀገርም ሆነ ሕዝብ የለም ስትል ምላሽ ሰጥታለች። በፍቃዱ ሄሮዳ ተመልክቶታል።
በእስራኤልና በሐማስ መካከል ያለው ጦርነት ከተጀመረ ወዲህ ከ64 ሺህ በላይ ፍልስጤማውያን ሕይወታቸውንም አጥተዋል። በኔታንያሁ መንግስትና በገለልተኛ አጣሪ ቡድኖች የወጣው መረጃ እንደሚያሳየውም ከተገደሉት መካከል